ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። እንግሊዛዊ የግራ መስመር ተከላካይ ሉክ ሾ ታይሬል ማላሲያ ማንቸስተር ዩናይትድ ቢቀላቀልም የማንቸስተር ዩናይትድ የግራ መስመር ተከላካይ የመጀመሪያ ምርጫ ይሆናል። ክለቡ አሌክስ ቴሌስን ወደ ዝውውር ገበያ እንደሚያወጣው ይጠበቃል። የአርሰናል የቅድመ ውድድር ዓመት መርሃ ግብር። የሰሜን ለንደኑ ክለብ አርሰናል የቅድመ ውድድር ዓመት ዝግጅት በጀርመን፣ አሜሪካ፣ እንግሊዝ የሚያከናውነው ሲሆን አምስት የአቋም መፈተሻ ጨዋታዎች እንደሚያደርግም ተዘግቧል። ሐምሌ 1 ኑረምበርግ፣ ሐምሌ 9 ኤቨርተን፣ ሐምሌ 13 ኦርላንዶ ሲቲ፣ ሐምሌ 16 ከቼልሲ፣ ሐምሌ 23 ከሴቪያ ኤምሬትስ ካፕ። አርሰናል ከኑረምበርግ ጋር በጀርመን የመጀመሪያ የአቋም መፈተሻ ጨዋታውን ካከናወነ በኋላ ወደ አሜሪካ በማቅናት ሶስት የአቋም መፈተሻ ጨዋታዎችን በማድረግ በኤምሬትስ ካፕ ሲቪያን በመግጠም የቅድመ ውድድር ዓመት ዝግጅታቸውን የሚያጠናቅቁ ይሆናል። የማንቸስተር ዩናይትድ የቅድመ ውድድር ዘመን መርሃ ግብር እንዲሁ ስንመለከት ሐምሌ 5 ከሊቨርፑል ጋር፣ ሐምሌ 8 ከሜልበርን ቪክቶሪ፣ ሐምሌ 12 ክሪስታል ፓላስ፣ ሐምሌ 16 ከአስቶን ቪላ፣ ሐምሌ 23 አትሌቲኮ ማድሪድ እንዲሁም ሐምሌ 24 ከራዮ ቫልካኖ ይጫወታሉ። ዲ ማርሲዮ ፊዮረንቲና ዩቪችን ያለ ግዳጅ ግዢ በአንድ ዓመቱ ለማስፈረም አንድ እርምጃ ቀርቧል። ሪያል ማድሪድ ከዮቪች ደሞዝ ግማሹን ይከፍላል። ፊዮረንቲና በመጪው ቀናት ውል እንደሚፈርሙም እርግጠኛ ናቸው ተብሏል። ዩናይትዶች ለቅድመ ውድድር ጉዞ ከማድረጋቸው በፊት አንዳንድ ፈራሚዎችን ማካተት ይፈልጋሉ። ማን ዩናይትድ ቲሬል ማላሲያና ፍሬንክ ዲዮንግ ወደ ኦልድትራፎርድ ለማስኮብለል ከተስማሙ በኋላ በክረምት የዝውውር መስኮት የመጀመሪያ ሁለት ፈራሚዎቻቸውን ለማስፈረም ተቃርበዋል። ማንቸስተር ኢቪኒንግ ኒውስ ሁለቱን ተጫዋቾች ወደ ኦልድትራፎርድ ለማምጣት ዩናይትድ ከፌይኖርድ ጋር፣ ከባርሴሎና ጋር እንደ ቅደም ተከተላቸው ከስምምነት መድረሳቸውን አረጋግጧል። ሁለቱ ተጫዋቾች ማንቸስተር ዩናይትድ በታይላንድና በአውስትራሊያ በሚደረገው የቅድመ ውድድር ዘመን ላይ እንደሚሳተፍ ያምናሉ። ሁለቱም ስምምነቶች በጊዜው እንዲጠናቀቁ ተስፋ ያደርጋሉ። ተጫዋቹ አሁን ላይ በእረፍት የሚገኝ ሲሆን ሁለቱም ተጫዋቾች የሕክምና ምርመራቸውን እንዳለፉ የዩናይትድም ይቀላቀላሉ። ቀያይ ሰይጣኖቹ በ July 8 ወደ ታይላንድ ጉዞ በማድረግ አህዱ ብለው የቅድመ ውድድር ጨዋታቸውን ይጀምራሉም ተብለዋል። ምንም እንኳን አርሰናሎች ራፊኒያ ማግኘት ባይችሉም የአጥቂ ስፍራቸውን የሚያጠናክሩ ሌሎች ኢላማ ላይ ለመስራት አሁንም ጊዜ አላቸው። ለራፊኒያ ያደረጉት እንቅስቃሴ የክንፍ ተጫዋች ኢንቨስት ለማድረግ ፍላጎት እንዳላቸው ያሳያል። የቼልሲው ተከላካይ ቲያጎ ሲልቫ ለኔይማር የድጋፍ ጥሪ ሲያደርግ ለጆርናል ዶ ኮሜርሲዮ እና ለሌሎች የብራዚል ሚዲያዎች እንዲህ ሲል ተናግሯል። ወደ ቼልሲ መምጣት አለበት። አሁን ቢመጣ ለኛ በጣም ጥሩ ነገር ነው ይሆናል ሲልም ተናግረዋል። የማንቸስተር ዩናይትድ ቀጣይ የተጫዋች ጠለፋ ዝውውር። ማን ዩናይትድ ማላሲያን ከሊዮን በመጥለፍ ከክለቡ ጋር ከስምምነት ከደረሰ በኋላ የአያክሱን የመሃል ተከላካይ ሊሳንድሮ ማርቲኔዝ ለማስፈረም ጠንክረው እየሰሩ ሲሆን የተጫዋቹ ፈላጊው ሌላው ክለብ የሆነው አርሰናል የበለጠ ተጨማሪ ገንዘብ ለአያክስ ለማቅረብ ተዘጋጅቷልም ተብሏል። እንግሊዛዊ የዩናይትድ አካዳሚ የመሃል ተከላካይ ዊል ፊሽ ከኤሪክ ቴንሃግ ጋር ልምምድ ከጀመሩ በኋላ ኮንትራቱን ያደሰ ሁለተኛ ተጫዋች ሆኗል። ተጫዋቹ 19 ዓመቱ ሲሆን ገና በዚህ ዕድሜው ቁመት 1.89 ይደርሳል። ሉክ ሾ እውነተኛ ተፎካካሪ መጥቶበታል። ማላሲያ ቋሚ የማይሆን ከሆነ ሉክ ሾ እንግዲህ ትንሽ ወለም ዘለም ካለ በእርግጠኝነት ቦታውን እንደሚያሳጣው እየተናገረ ይገኛል። ምክንያቱም ደግሞ ኤሪክ በስም ሳይሆን በጥረትና በወቅታዊ አቋም በሰራከው ስራ ልክ ነው እድልን የሚቸረው። ለማንኛውም ሉክና ማላሲያ በ2021 season ያላቸው status በሙሉ እንመለከታለን። ማንቸስተር ዩናይትድ አሁን ላይ ትኩረታቸውን ወደ ሊሳንድሮ ማርቲኔስ አዙረዋል። የዩናይትድ ሰዎች በዚህ ሳምንት መጨረሻ ከአያክስ ጋር በአንቶኒ እና ማርቲኔዝ ዝውውር ዙሪያ ለመነጋገር ቀጠሮ የያዙ ሲሆን አሁን ደግሞ የአርሰናሎች ጥረት ታሳቢ አድርገው በማርቲኔዝ ዝውውር ላይ ገፍተው ለመምጣታቸውም ተሰምተዋል። አርሰናሎች 25 plus 5 ሚሊዮን ፓውንድ አቅርበው ውድቅ ከተደረገ ወዲህ 35 ሚሊዮን ፓውንድ ያቀረቡ ሲሆን ጆን መርቶግ ይህንን ዝውውር ለመጥለፍ እየሰራ ነው። ለኤክስፕረስ እና ቢቢሲ ስለ ዩናይትድ የሚያትተው አሌክስ ዩናይትድ ለአያክስ 40 ሚሊዮን ፓውንድ ለማቅረብ እየተዘጋጁ መሆኑንም አትተዋል። ዩናይትድ ይህን የሚያቀርብ ከሆነ በእርግጠኝነት አርሰናሎች ይረታሉ ተብሎ ይጠበቃል። አያክሶች 43.3 ሚሊዮን ፓውንድ፣ 50 ሚሊዮን ዩሮ ይፈልጋሉ። ዩናይትዶች ኤሪክ ቴንሃግ መያዛቸውን ተከትሎ ማርቲኔዝ በግል ለማሳመን አይቸገሩም ተብለዋል። ብዙ መረጃዎች እንደሚጠቁሙት ዩናይትዶች የማርቲኔዝን ዝውውር የሚቋጩ ከሆነ የተከላካይ አማካኝ በዚህ የዝውውር መስኮት ላስፈረሙ ይችላሉ። ምክንያቱም ደግሞ ማርቲኔዝ በዚህ ስፍራ መጫወት መቻሉ ነው። እንደተነገረ ከሆነ ማን ዩናይትድ ለሊሳንድሮ ማርቲኔዝ 40 ሚሊዮን ፓውንድ ለማቅረብ በዝግጅት ላይ ናቸው። ዩናይትዶች አርሰናሎችን ለመርታት ጥረት ላይ ናቸው። ማርቲኔዝ በፕሪሚየር ሊጉ መጫወት ይፈልጋል። እናም በኤሪክ ቴንሃግ እና አርጀንቲናዊ መካከል ያለውን ትልቅ ቅርበት ለዩናይትድ advantage ሊሰጥ ይችላልም ተብሏል። ኤሪክ ቴንሃግ የማርቲኔዝ አድናቂ ነው ሲል አሌክስ ሮክ ከቶክ ስፖርት አትቷል። በተጨማሪም ዩናይትድ የእሱን ትክክለኛ ዋጋ አያክሶች እንዲነግሯቸው አስቀድሞ ጠይቀዋል። የማን ዩናይትድ ሰዎች እና ኤሪክ ቴንሃግ እቅድ በዝውውር መስኮት ላይ ግልጽ እየሆነ ነው። ይኸውም ዩናይትድን ለቀጣይ ዓመት ማገልገል የሚችሉ ተጫዋቾች ማስፈረም ላይ ያተኮረ ነው። ጆን መርቶግ በዩናይትድ ቤት ለፈጣን ጥገና ሲባል የሚመጡ እድሜያቸው የገፋ ተጫዋቾችን ማስፈረም አይፈልጉም። የተመጣጠነ squad በዩናይትድ ለመስራት እየጣሩ ይገኛሉ። ለዚህም አንዱ ማሳያው በዩናይትድ list ውስጥ በትልቅ የሚነሱ ተጫዋቾች እድሜ ነው። ማላሲያ 22 ዓመቱ ሲሆን ፍራንክ ዲዮንግ ደግሞ 25 ነው። ኤሪክሰን 30፣ አንቶኒ 22፣ ማርቲኔዝ 24 ዓመቱ ነው። በተጨማሪ ዩናይትዶች አሮን ዋን ቢሳካና ብራንደን ዊሊያምስን የሚሸጡ ከሆነ ዩናይትድ ለረጅም ጊዜ ሊያገለግል የሚችል የቀኝ መስመር ተመላላሽ ሊያስፈርሙ ይችላሉ እየተባለ ነው። ካልታሰበበት የተገኘው ባባ ሱሌ የዴቪድ ዴሂያ ሹፌር። ባባ ሱሌ ጋናና ዓለም የት ይደርሳል ያሉት ተጫዋች ነበር። ጥቋቁሮቹ እንደ አውሮፓውያን አቆጣጠር በ1995 ላይ የዓለም ከ17 ዓመት በታች ዋንጫን ሲያሸንፍ ሱሌ ዋናው የያኔው ታዳጊ ቡድን አድራጊው ፈጣሪ ነበር። አረ እንደውም ብራዚልን በፍጻሜው 3-2 ሲረቱ አንድ ግብ አስቆጥሮ ነበረ። ሱሌ ማዮርካ ወስዶት የስፔን ኑሮ ጀመረ። ማድሪድም ሙከራ ሰጥቶት ነበር። ቀጣይ ክሎድ ማካላሌም ተብሎ ነበር። ታዲያ ምን ዋጋ አለው? የጉልበት ጉዳይ አልፋታው አለው፣ አሰቃየው። 2006 ገና በ26 ዓመቱ ኳስ አቆመ። ካቆመ በኋላ በሕይወት ይቀጥላልና ሱሌና ሕይወቱ በስፔን ቀጠለ። ባባ ሱሌ ስለ ሰርቶ ገንዘብ ለማግኘት ሲል ብዙ ከኳስ ውጪ ስራዎችን ሰራ። በአንድ ተቋም ውስጥ electrician ነበር። ከዛ የያኔው የአትሌቲኮ ግብ ዘብ ዴቪድ ዴሂያም የግል ሹፌር ሆኖም ሰርቷል። አሁን ላይ ትንሽም ቢሆን ለኳስ ቀርቧል። በሴጉንዳ ዲቪዚዮን ለሚወዳደረው ፉንላዳ ክለብ በጥልቀት ኃላፊነት ተቀይሮ እየሰራም ይገኛል ተብለዋል። አትሌቲኮ ማድሪዶች አንትዋን ግሬዝማንን ከክለባቸው ለማስወገድ እየሞከሩ ይገኛሉ ተባለ። የፈረንሳዩ ተጫዋች ደሞዝ በጣም ብዙ በመሆን በዚህ የዝውውር መስኮት አዲስ ተጫዋች ፊርማ እንደሚያስመዘግቡበት እያደረጋቸው እንደሆነ ተዘግቧል። የዴፓይ ሁኔታ የእሱ ተወካዮች ሰኞ ዕለት ከባርሳ ጋር ተገናኝተዋል። ነገር ግን ኮንትራት ለማራዘም ምንም አይነት ውይይቶች የሉም። የአሁን ውል June 23 ያበቃል። ሜምፊስ በባርሳ ደስተኛ ቢሆንም የክለቡ ሁኔታ ከሌሎች ክለቦች የዝውውር ጥያቄዎች ጨምሮ ሁሉንም አማራጮች ክፍት አድርገዋል ተብሏል። ኒኮ ዊሊያምስ ወደ ኖቲንግሃም ፎረስት። ሊቨርፑል ኒኮ ዊሊያምስን ከ15 ሚሊዮን ዩሮ ባነሰ የመሸጥ እቅድ የላቸውም። የ21 ዓመቱ የሊቨርፑል ዌልሳዊ የቀኝ መስመር ተከላካይ ኒኮ ዊሊያምስ ከኖቲንግሃም ፎረስት ጋር ተያይዟል። ነገር ግን ሊቨርፑል የጠየቀው ገንዘብ ዝውውሩን አወሳሰበው። ዴይሊ ሜል እንደዘገበው ኒኮ ዊሊያምስ ባለፈው የውድድር ዓመት በፉልሃም በውሰት ባሳለፈበት ጊዜ ጥሩ ቆይታ ካደረገ በኋላ የበርካታ ክለቦችን ቀልብ የሳበ ሲሆን ከፈላጊዎቹ መካከል ኖቲንግሃም ፎረስት አንዱ ነው። ክለቡ ለዌልሳዊ ቀኝ መስመር ተከላካይ የመጀመሪያውን ይፋ ጥያቄ እንኳን ለሊቨርፑል ቢያቀርብም ቀዮቹ ኒኮ ዊሊያምስን ከ15 ሚሊዮን ዩሮ ባነሰ ገንዘብ መሸጥ አይፈልጉምም ተብሏል። ዶርትመንድ ጁድ ቤሊንግሃምን ለመሸጥ ከፍተኛ የዝውውር ገንዘብ ይፈልጋል። የዶርትመንድ የ19 ዓመቱ እንግሊዛዊ አማካኝ ጁድ ቤሊንግሃም የበርካታ የአውሮፓ ክለቦች ቀልብ ስቧል። ነገር ግን የየትኛውን ቡድን ተጫዋቾችን ለማስፈረም ቀላል አይሆንም። ቢልድ እንደዘገበው ዶርትመንድ ጁድ ቤሊንግሃምን ለመሸጥ 120 ሚሊዮን ዩሮ ይፈልጋል። ከዚህ መጠን ያነሰ ጥያቄዎችን አይመለከቱም ተብሏል። ጁድ ቤሊንግሃም ሊቨርፑልንና ሪያል ማድሪድን ጨምሮ የበርካታ ክለቦችን ቀልብ ስቧል። ነገር ግን ዶርትመንድ የጠየቀውን ገንዘብ ግምት ውስጥ በማስገባት እነዚህ ክለቦች እንግሊዛዊን አማካኝ ለማስፈረም ከባድ መሰናክል ይሆንባቸዋልም ተብለዋል። ክሮሺያዊ ግብ ጠባቂ ካርሎ ዚገር ከቼልሲ ጋር ያለውን ኮንትራት አያራዝምም እና ያለፈው የውድድር ዓመት በውሰት ካሳለፈ በኋላ ለኤችኤንኬ ጎርሻ በነፃ ዝውውር ሊፈርም ነው። ቼልሲዎች ለግብ ጠባቂያቸው የተለያየ ዕቅድ ይዘው በሚቀጥለው ሰዓት ውስጥ ውልም ይፈርማሉ ተብለዋል።
የፈረንሳይ ሚዲያዎች በቅርብ ቀናት ውስጥ ፓሪስ ሴንት ጀርሜን ተስማሚ የሆነ ጥያቄ ካገኘ ኔይማርን ለመሸጥ ፈቃደኛ መሆናቸውን ተገልጿል። ኔይማር ከፓሪስ ሴንት ጀርሜን እስከ 2025 ድረስ የሚቆይ ኮንትራት ቢኖረውም የኪሊያን ምባፔ ኮንትራት ከተራዘመ በኋላ ፓሪሶች ብራዚላዊውን ተጫዋች በሽያጭ ዝርዝራቸው ውስጥ አስቀምጦታል ተብለዋል። ኔይማር በሚቀጥለው የውድድር ዘመን በፓሪስ ሴንት ጀርሜን ይቆያል እንደሆነም ከጎል ጋር ባደረገው ቃለ ምልልስ እንዲህ ብለዋል። ለእኔ የተሻለ የመሰለፍ እድል የሚሰጠኝ ክለብ ከመጣ አይኔን አላሽም ብለዋል። ይህንን ተከትሎ አዲስ ቀዮች ሰይጣኖቹ አለቃ ኤሪክ ቴንሃግ በቀጣይ የውድድር ዓመት የ30 ዓመቱን ብራዚላዊ አጥቂ ክለባቸውን እንዲቀላቀል የዝውውር ጥያቄ ሊያቀርብ መዘጋጀቱም ተገልጿል።
ስለ ራፊኒያ አዲስ ነገር፣ ባርሳና አርሰናል እስካሁን ድረስ ተስፋ አልቆረጡም። ባርሳ ከተጫዋቹ ጋር ከተስማማ ወር አልፎታል። ነገር ግን ሊድስ ከጠየቃቸው በታች ስለሆነ ለሊድስ ጋር መስማማት አልቻሉም። ከ35 እስከ 40 ሚሊዮንና ቦነስ አቅርበው ነበር። ነገር ግን ሊድስ ውድቅ አድርጎታል። አርሰናል እስከ ዛሬ ጠዋት ድረስ ጥያቄ ለሊድስ እያቀረበ ነበር። ነገር ግን በሊድስ ውድቅ ሆኖበታል። ቼልሲ ለሊድስ 55 ሚሊዮን ለመክፈል በመዘጋጀቱና ቦነስ በመጨመሩ በሊድስ ዩናይትድ ተቀባይነት አግኝቶ ሁለቱ ክለቦች ተስማምቶ ጨርሰዋል። አሁን ቸልሲ በግል ከተጫዋቹ ጋር ለመስማማት እየሰራ ሲሆን በአመት 6 ሚሊዮን ለመክፈል ጥያቄ ያቀርበውለታል። ይህ አመታዊ ደሞዝ ደግሞ ሌሎች ክለቦች ካቀረቡት ይበልጣል። አሁንም ራፊኒያ ጥያቄውን ተቀብሎ የቸልሲ ንብረት ለመሆን አንድ እርምጃ ይቀረዋልም ተብሏል። ኤክቶር ቤለሪን በለንደን ኮሊኒ ስብስቡን ተቀላቅሎ ለቅድመ ውድድር ዝግጅት ልምምድ መስራት ጀምሯል ተባለ። የማን ዩናይትድ አለቃ ኤሪክ ቴንሃግ ቢያንስ ሁለት የመሃል ተጫዋች ማስፈረም ይፈልጋል እና ዛሬ የወጡ መረጃዎች እንደሚጠቁሙት ከሆነ ማን ዩናይትድ ቲሌማንስን ለማስፈረም እያሰበበት እንደሆነ ተገልጿል። ቤልጂያኑ ኮከብ ከቀበሮቹ ጋር ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን ክለቡም ቀጣይ ዓመት በነፃ ሊያወጣው ስለሚችል ተጫዋች ለመሸጥ ሊገደድ እንደሚችሉም ገልጸዋል። አርሰናል ተጫዋቹን ለማስፈረም ከፍተኛ ግምት ተሰጥቶት የነበረ ሲሆን አሁን ግን ነገሮች የሚቀየሩ ይመስላል። ኤክስፕረስ ስፖርት እንደገለጸው መድፈኞቹ ተጫዋቹ ላይ የነበራቸውን ፍላጎት ቀዝቅዘዋል እና ምናልባት በዚህ የዝውውር መስኮት ከተወሰነ ጊዜ በኋላ ሊመለሱበት እንደሚችሉ ዘገባው ያመላክታል። እንደ ታይምስ ዘገባ ደግሞ ማን ዩናይትድ ቲሌማንስ ላይ ትኩረት ሊያደርጉ ስለመሆንና ተጫዋቾቹም ኤሪክ ቴንሃግ ከሚፈልጋቸው ተጫዋቾች ዝርዝር ውስጥ እንደሚገኝም ገልጸዋል። አርሰናል ጃክ ዊልሸርን በአሰልጣኝነት ለመመለስ ንግግር አድርገዋል። አርሰናል የ under 23 እና under 18 አሰልጣኞችን ለመቅጠር እየሰሩ ያሉ ሲሆን ለክለቡ ቅርብ የሆኑ ሰዎች ብቻ ለስራው ተመራጭ ናቸውም ተብለዋል። በዓለማችን ላይ ያሉ በጣም ውድ የሆኑ አማካኞች ስንመለከት በአንደኝነት ላይ የባርሳው ተጫዋች ፔድሪ 135 ሚሊዮን አንደኝነት ይመራል። ሁለተኛው የዶርትመንዱ ተጫዋች ጁድ ቤሊንግሃም በ134 ሚሊዮን፣ ሶስተኛ ላይ በማንቸስተር ዩናይትድ እየተፈለገ ያለው ፍሬንክ ዲዮንግ 113፣ ቀጣይ አራተኛ ላይ የባየር ሙኒክ ተጫዋች ጃማል ሙሲያላ በ105 ሚሊዮን አራተኛ፣ አምስተኛ የቼልሲ ተጫዋች ሜሰን ማውንት በ100 ሚሊዮን፣ የአርሰናል ተጫዋች ቡካዮ ሳካ በ100 ሚሊዮን፣ ብሩኖ ፈርናንዴዝ በ98፣ ኒኮ ባሬላ በ95፣ ካይ ሃቨርትዝ በ94፣ ፍሎሪያን ዊርትዝ በ88 ይከተላሉ። ከ1 እስከ 10 ያለውን።
ጆርዳን ፒክፎርድ ኮንትራቱን ለማራዘም ከኤቨርተን ጋር እየተነጋገረ ነው። ፒክፎርድ ከኤቨርተን ጋር ያለውን ኮንትራት በ2024 የሚያልቅ ሲሆን ኤቨርተኖች ከግብ ጠባቂው ጋር አዲስ ኮንትራት መፈራረም ይፈልጋሉም ተብሏል። የሮሜሉ ሉካኩ ስምምነት ተጠናቀቀ። አማካሪው ሰባስቲያን ሌዱሬ ለስካይ እንዲህ ብለዋል። ሁሉም ሰነዶች ፈርመናል። የኢንተርና ቸልሲ አዲሱ ባለቤቶች ጥሩ ስራ ሰርተዋል። በሚቀጥለው ዓመት ምን ይሆናል እስካሁን አናውቅም። በ2023 እናያለን። በድጋሚ በመመለሱ ለመደሰት ጊዜው አሁን ነው ሲልም ተናግረዋል። ፍራንክ ወደ ኦልድትራፎርድ ለመሄድ ተዘጋጅተዋል። ማን ዩናይትድ እና ባርሴሎና በዲዮንግ ዝውውር ከስምምነት ለመድረስ ከተቃረቡ በኋላ ፍሬንክ ዲዮንግ ቀያይ ሰይጣኖቹን ለመቀላቀል ተዘጋጅተዋል። ዲዮንግ አሁን ላይ ማንቸስተር ዩናይትድን ለመቀላቀልና የቀድሞ አሰልጣኝ ኤሪክ ቴንሃግ ተማሪ ለመሆን ያቀደው ሲሆን እሱም በግሉ ማንቸስተር ዩናይትድን ለመቀላቀል ምንም ችግር እንደሌለበትም ዘግቧል። ለባርሴሎና ቅርብ እንደሆነ የሚነገርለት ጄራርድ ሮሜሮ ስለ ፍሬንክ ዲዮንግ ዝውውር ያወጣው አዲስ መረጃ፣ አሁን ባገኘሁት መረጃ መሰረት ባርሴሎናዎች ለተጫዋቻቸው ፍሬንክ ዲዮንግ የመሰናበቻ ቪዲዮ እያዘጋጁ እንደሆነና ፍሬንክ ዲዮንግ በቅርቡ ክለቡን እንደሚለቅም ተናግረዋል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን የመጨረሻ ሳምንት መርሃ ግብር ተስተካክሎ ይፋ ተደርጓል። የሊጉ ውድድርና ስነ ስርዓት ኮሚቴ የውድድር ደንብ አካሄዶች ታሳቢ በማድረግ ተከታይ ውይይቶችን ካደረገ በኋላ ከታች ያለውን ፕሮግራም ይፋ አድርጎ ዛሬ ለክለብ ቡድን መሪዎች በተዘጋጀ መድረክ አሳውቋል። በዚህ መሰረት አርብ ሰኔ 24 2014 ዓ.ም በተመሳሳይ ሶስት ጨዋታዎች ይካሄዳሉ። በአርብ መርሃ ግብር በባህር ዳር ስታዲየም የሚከናወን ጨዋታ በሱፐር ስፖርት ቀጥታ ስርጭት ያገኛል። በባህር ዳር ዩኒቨርሲቲ የሚስተናገደው ጨዋታ ደግሞ በአማራ ሚዲያ ኮርፖሬሽን ቀጥታ ስርጭት ሲኖረው፣ በአጼ ቴዎድሮስ የሚካሄደው ጨዋታ በሱፐር ስፖርት ቀረጻ ይደረግለታል። የዋንጫ መርሃ ግብሩ በዕለተ አርብ ሰኔ 24 2014 ዓ.ም በባህር ዳር ዓለም አቀፍ ስታዲየም በሚዘጋጅ መድረክ የሚካሄድ ይሆናል። ሐሙስ ሰኔ 23 2014 4 ሰዓት ላይ ወላይታ ድቻ ከወልቂጤ ከተማ።